እንኳን ደህና ቆየኸኝ ቴዳዬ። እኔ በጣም ደህና ነኝ። አንተ እንዴት ነህ?
አለሁልህ አለሁልህ። ቪዲዮ አብራ እንጂ ምንድን ነው የምትሽኮረመመው?
እሺ።
ይሄን ነው የማደርገው። አዳዲስ ሰዎች ካስገባኋችሁ ይሄ በጨዋ ደንብ የምናወራበት ቤት ነው። ተሳስቼ ጋጠወጥ ሆናለሁ ካልክ መንጋጋህን ተመታ ወጣህ አንድ ነው። እዚህ ባለው ህዝብ አልደራደርም። መሬት ላይ ባለው ህዝብ አልደራደርም። በእናትህ በአባትህ ትግራዋይ ብትሆን፣ በእናትህ በአባትህ ኦሮሞ ብትሆን፣ አማራ ብትሆን I don't care, I don't care። የወጣበትን ማህበረሰብ እኔ ፊት እንኳን በአስጸያፊ ሁኔታ የመናገር መብት የለህም። የተናገርኩት ንግግር የተሰማ ሰው አንድ ሰው እስኪ ፈጠን ብለህ ይሰማል በለኝ እባክህ፣ ይሰማል በለኝ። ይሰማል። ይሄ ነው የኔ መርህ። እሺ፣ ካልተሰማ ይገባልሃል። ቆይ እዚህ ሲገባልህ ይሰማል። ችግር የለውም። ይሰማል ያላችሁ ጌታ ሶስት ጊዜ 70 ጊዜ 70 ይባርካችሁ ለማለት ያህል ነው። ምን አዳዲስ ነገሮች አሉ በሳምንቱ brother?
ያው ሳምንቱ ከሌላ ጊዜ የተሻለ ሰላማዊ ሳምንት ነበር። ያው ሚዲያ ላይ ጭር ሲል አይወዱም። ብዙ ጊዜ ኢትዮጵያ ሰላም ስትሆን አይወዱም። የዩቲዩብም ሽቀላ የቲክቶክም ሽቀላ ምናምን ትንሽ ይቀንስባቸዋል። ያም ሆኖ ግን በጣም የተሻለ ነበረ።
በነገር ላይ ዩቲዩብ ሽቀላ ስትል ብልጽግና ዩቲዩብ ቻናል አለው ታውቃለህ አይደል? በዩቲዩብ እየሸቀሉ ነው ታውቃለህ?
አላውቅም።
አታውቅም?
ብልጽግና ፓርቲው
የብልጽግና ፓርቲ ጽህፈት ቤት ዩቲዩብ ቻናል አለው፣ እየሸቀሉ ነው። My friend፣ አንተ ዝም ብለህ ተቃዋሚ ፓርቲዎችን እንደ ድሮ መናገር ቀረ እኮ።
ያው ለፓርቲው እንቅስቃሴ ይውላል። ምንም ስራ መስራት ችግር የለም።
ለእናንተ ሲሆን ለፓርቲው ለአንዳንድ ስራ ማስኬጃ ይሆናል። ለተቃዋሚ ሲሆን ግን ለሽቀላ ይሆናል።
ተቃዋሚዎችም እኮ አልተከለከሉም ዩቲዩብ መስራት።
ማንኛውም ቢለኔ
አሁን ሀገር በማበጣበጥ የግል ህይወታቸውን የመሰረቱት ነው እንጂ እኮ ለሀገር የሚታገሉ ፓርቲዎችን በጣም respect እናደርጋለን፣ እናከብራለን። የሀሳብ ልዩነቱ እንዳለ ሆኖ ሰው እያባላ የሚሸቅለው ነው ችግር እየፈጠረ ያለው።
አይ ነገሩ ልንገርህ፣ ቢለኔ አይ ምልህ እንደዚህ አንተም ቤት እሳት አለ ለማለት ያህል ነው ማወቅ አለብህ። አንተም ቤት እሳት አለ፣ ዩቲዩብ ብልጽግናም እየሸቀለ ነው ለማለት ነው። ግልጽ ነው። ቢለኔ ስዩም tap tap አርጉ፣ copy link share አርጉ፣ super chat፣ super sticker፣ subscribe አርጉ እያለች ዩቲዩብ ላይ አሉ። ምንም እንኳ የመንግስት ሰው በመንግስት interview ቢደረግም still በ viewer የሚያገኙት ሳንቲም ስላለ እሱ ገንዘብ የት እንደሚገባ አላውቅም። የሆነው ግን ዩቲዩብ ላይ አላችሁ ለማለት ፈልጌ ነው። እሺ አይታችኋል። ይሄን ያያችሁ ካላችሁ እሱን ታግዙኛላችሁ። ሞሼ ዳያን እንኳን ደህና መጣህ ወንድሜ።
ወንድሜ እንዴት ነህ ቴዲዬ?
አለን አለን፣ ሞሼያችን ሁሉ ሰላም ነው?
እግዚአብሔር ይመስገን። እንዴት ነው ኤቤ? ሰላም ነው?
ሁሉ ሰላም አለሁልህ brother።
ትንሽ እያወራችሁ በአንድ 3-4 ደቂቃ ውስጥ እስተካከላለሁ። ስለዚህ
ችግር የለውም። የፋኖ ደጋፊዎች እኔ እንደ ህዝብ አላቅህም፣ ይሰማል። ሁልጊዜ እኔን ስታዩኝ እኔ እንደ ህዝብ አላቅህም። እኔ ማቅህ እንደምደግፈው ፓርቲ ነው ወይ እንደ ትጥቅ ትግል ነው። ይሰማል አይደለም? ሰው እኔ ጋር ስትመጣ ወይ የ TPLF ደጋፊ ነኝ ትላለህ፣ ወይ የፋኖ ደጋፊ ነኝ ትላለህ፣ ወይ የብልጽግና ደጋፊ ነኝ ትላለህ፣ ወይም ደግሞ የኦፌኮ ደጋፊ ነኝ ትላለህ። ፖለቲካ እንደዛ ነው የሚሆነው። ኦሮሞ ነኝ አስገባኝ፣ አማራ ነኝ አስገባኝ፣ ትግሬ ነኝ አስገባኝ፣ ጉራጌ ነኝ አስገባኝ እንዲህ የሚባል ፖለቲካ የለም። አማራ የሚባል የተከበረ ህዝብ አለ መሬቴ ላይ፣ ትግራዋይ የሚባል የተከበረ ህዝብ አለ፣ ኦሮሞ የሚባል የተከበረ ህዝብ አለ። ስለዚህ ለያይ። አሁን ጥሪ አደርጋለሁ። የፋኖ ደጋፊዎች ካላችሁ FF ትጽፉልኛላችሁ። የብልጽግና ደጋፊ PP፣ አንድ ደጋፊ አለ። የ TPLF ደጋፊ TPLF ወይም ደግሞ TT። ሌላ ምን ቀረ? ሌላ ምን ቀረ? የዜጋ ፖለቲካ የምታራምዱ ZZ ወይም ደግሞ liberal politics LL ትጽፋላችሁ ዘንድ ማን እንደሆናችሁ ለማወቅ ይጠቅመኛል ማለት ነው። Okay፣ ሴቶች ላስገባ። ሴቶች እጥረት አለ ሲባል ሰምቻለሁ። Okay፣ ለመለየት እንዲመቸኝ
አሳታፊነት ያስፈልጋል።
ፋኖ ኦ ሌላው okay ሲመጣ እንትን ብለዋል። መሐመድ መጽሐፍ ልኮልኛል፣ ደርሶኛል።
የጀዋር መሐመድ መጽሐፍ ልኮልኛል። ከልብ አመሰግናለሁ። አድማጭ ተመልካች ባካችሁ በእኔ ስም መሐመድ ሲመጣ ታመሰግኑልኛላችሁ። ሂንጋቦ የተሰኘውን የጀዋር መሐመድን መጽሐፍ አስፈርሞ ልኮልኛል። በአድራሻዬ ከትላንት ወዲያ ደርሶኛል እና ሲመጣ አመሰግነዋለሁ ለማለት ያህል ነው። እሺ ጄጄ ቶምሰን ጤና ይስጥልኝ።
አብሮ ይስጥልኝ ቴዲ፣ ሰላም ብያለሁ።
አለሁልህ ወንድሜ። የምን ደጋፊ ነህ? የፋኖ?
አይ አይደለሁም፣ የፋኖ ደጋፊ አይደለሁም። የኢትዮጵያ ሶማሌ ተወላጅ ነኝ። እንደዛ ልበል፣ በፓርቲ ባልጠራም።
Okay፣ የትኛውን ፓርቲ ነው የምትደግፈው? እንዴት ሆነ ነው የምታወራው ፖለቲካው?
Neutral።
Neutral። Okay። እኔ እንደ ህዝብ አላስወራም። በነገራችን ላይ ሌሎቻችሁን ቤት ከፍታችሁ ስታስወሩ ይሄን ነገር አቁሙ። ቢያንስ ይሄ ህዝባችን ላይ የሚዘንበውን መከራ በግማሽ ይቀንሷል ብዬ አስባለሁ። እናንተንም ግራ ከመጋባት ያድናችኋል ብዬ አስባለሁ። አንድ ሰው ብቻውን መጥቶ እንደ ኦሮሞ እያወራ እንዴት ይሆናል? አንድ ሰው ብቻውን መጥቶ እንደ አማራ፣ እንደ ትግራዋይ፣ እንደ ጉራጌ፣ እንደ ስልጤ እያወራ አንግባባም። አንግባባው እንደዛ ነው በነገራችን ላይ። ምክንያቱም ሰውየውን attack ስታደርጉት ማህበረሰብ attack ተደረገ ይልሃል። ይሄ ትክክል አይደለም፣ መስተካከል አለበት። ለዛ ነው ይሄን ያስቀመጥኩት። እሺ ይበቃል። በዚሁ እንጀምራለን። ቪዲዮ ታበራለህ አይደል ቶምሰን?
Yeah, sure.
Okay እሺ፣ አንድ ወንድሜ ልጠይቀውና thank you brother። ኔትወርክ እየሰራለት አይደለም መሰለኝ። Okay. እንትና አማራን ይወክላል፣ እንትና ኦሮሞን ይወክላል የምትል እዚህ ሳይበር ላይ የምታያቸው እንኳን ማህበረሰቡን ቀርቶ ቤተሰቡን አይወክልም በአግባቡ። እኔ እነግርሃለሁ፣ ቤተሰቡን አይወክልም። ምናልባት የሚወክል ሊኖር ይችላል። እንደዛ ያልኩ ለምንድን ነው? የእሱ ጥፋት የራሱ ብቻ ነው እንጂ በእሱ ጥፋት ልጆቹ፣ ሚስቶቹ ምናምን መሰደብ የለባቸውም። ሲመጣ ራሱን ወክሎ ነው የሚመጣው። በሳምንቱ የሆነውን ነገር ለመናገር ነው። እና ሲያጠምቋችሁ ብለሽ ዝም ብላችሁ አትጠመቁ። እባካችሁ፣ እባካችሁ፣ እባካችሁ። እሺ፣ አዲስ የገባው ሰውዬ ኔትወርክ ያስቸግረዋል። ላውርደው። ዮሴፍ ላቭ ይላል። ዮሴፍ።
ሰላም ሰላም፣ ጤና ይስጥልኝ።
ወንድሜ፣ የምን ደጋፊ ነህ?
የፋኖ ፋኖ ነኝ ራሴ።
ፋኖ። Okay, thank you። ቪዲዮ ማብራት ትችላለህ?
እችላለሁ።
Thank you። እሺ፣ ዋና ዋና ነገሮችን ነግራችኋለሁ። በቃ አራት ሰው ይበቃል። ጄጄ ቶምሰን የዜጋ ፖለቲካ አራማጅ ነው። ሞሼ የፋኖ ደጋፊ ነው። ከላይ የምትመለከቱት መልከ መልካሙ ሴቶች በፍቅሩ በውበቱ ውድቅ የሚሉለት ኤቢ የብልጽግና ደጋፊ ነው። አንዳንዶች አሁን ምቀኞች ይመጡና አሁን ኤቢ ምኑ ያምራል ይላሉ። ተንኮለኞች ናቸው፣ አትመናቸው። ምቀኛ ነው። ሴቶች ጠብር ግፍ የሚሉለት ነው። ይሄን የመሰለ መልክ ምን ትፈልጋለህ? ኤቢ የብልጽግና ደጋፊ ነው። እንኳን ደህና መጣ። በሀገራችን ጉዳይ ላይ እንተነትናለን። ከታች ያላችሁ tap tap ታደርጋላችሁ። እሺ፣ ዋና ዋና ነገሮችን ልንገራችሁ። የመጀመሪያው ነገር የፋኖች ትግል እንደምታውቁት 2 ዓመት ሊሞላው 1 ዓመት ከ11ኛ ወሩ ላይ ነው ያለው። Common ችግር አለባቸው። ብዙ ፋኖች አሉ። አማራ ፋኖ በጎንደር አለ። በጎንደር ሁለት ነበሩ፣ አሁን merge አድርገዋል። በጎጃም አለ፣ በወሎ አለ፣ በሸዋ አለ። እንደገና ደግሞ አፋድ የሚባል አለ፣ በእስክንድር ነጋ የሚመራው ማለት ነው። ከሰሞኑ እስክንድር ነጋ ማኒፌስቶ አውጥቷል። ያወጣው ማኒፌስቶ በብዙዎች ዘንድ አጨቃጫቂ እንደሆነ ልብ ብላችኋል ብዬ ተስፋ አድርጋለሁ። ከዘመነ ካሴ ጋር ሰዎች በመሀል ገብተው በተለይ ሳይበር ላይ ያሉት ዘመነም ሲናገር፣ እስክንድርም ሲናገር፣ ማርሸትም ሲናገር፣ አስረስም ሲናገር ሁሉም ጣታቸውን የሚቀስሩት እዚህ ሳይበር ላይ ያሉትን ነው። አንዳንዱ መጋረጃ ዘግቶ ነው የሚተነትነው። አንዳንዱ ሳፋ ውስጥ ውሃ ሞልቶ ቁጭ ብሎ ያልበዋል። በነገራችን ከሀገር ውጭ ሆኖ ሳፋ ውስጥ ቁጭ ብሎ ውሃ ሞልቶ እየተነተነ የሚያልበው እንዳለ ታውቃላችኋል። ግን አገር ቤት ያለ ሰው ላይ ሲናገር በጣም ደፋር ነው። ታጋዮች አሁን ለምሳሌ የፋኖ ታጋዮች እየተታኮሱ ነው።
በማንኛውም ሰዓት ሊሞቱ ይችላሉ። አይደለም? እየተታኮሱ ነው። መሬት ላይ ነው ያሉት። ይብዛም ይነስም ከአማራ ህዝብ ጋር ነው ያሉት። እነዚህን ግን ወሬ እያመላለሱ እያጋጩን ነው፣ እያጣሉን ነው። አሁን ግን ይህን ነገር አብቅተን ከወንድሜ ከዘመነ ካሴ ጋር ለመታረቅ ፈቃደኛ ነኝ፣ ዝግጁ ነኝ፣ working 24/7 የሚል ንግግር ተናግሯል። ይህን እንዴት ታዩታላችሁ? ማን ነው ፋኖችን እርስ በርስ የሚያጋጫቸው? የአማራ ፋኖስ ትግል እስካሁን አንዳንዶች መድረስ የሚገባው ቦታ ላይ ያልደረሰው ብዙዎቹ የሚወቅሱት አየር ላይ ያሉትን ነው። በነገራችን ላይ ሳይበር ላይ ያሉትን ነውና የእናንተ ትንታኔ ምን ያመለክታል? ይህን እንሄድበታለን። ሌላውን ስናገር ስለሰማችሁ ማለት ነው። ሌላው የኦነግ የኦሮሞ ነፃነት ግንባር የኦነግ ደጋፊዎች ካላችሁ ኦነግ ኦነግ እያላችሁ ትጽፋላችሁ፣ አስገባችኋለሁ። ከኦነግ እንደሆናችሁ ለማወቅ ይጠቅመኛል ማለት ነው። መንግስት አሁን ከውጭ እየደበደባቸው ነው። ይሄ ነገር ለአንዴና ለመጨረሻ ጊዜ ያው የተለመደ ንግግር አለ። መንግስት የማያዳግም እርምጃ እየወሰደ ነው የሚለውን ዘገባ ታውቃላችሁ። ምናልባትም ይሄ ኦነጎችን ከዚህ ቀደም ከውስጥ ወደ ውጭ ነበር ሲታኩሱ የነበረው። አሁን ግን ስትራቴጂ መንገዳቸውን ቀይረው ከኬንያ ወደ ኢትዮጵያ እየተኮሱባቸው ነው። ይሄ ነገር ኦነጎችን ለአንዴና ለመጨረሻ ጊዜ የሚያጠፋ ይመስላችኋል? ኦነጎችም እያጠቁ ነው። አዲስ አበባ ዙሪያ ላይ ነው ያሉት። በጣም በቅርብ ርቀት ላይ ሆነው እየተታኮሱ እንዳሉ መግለጫዎችን እያወጡ ነው ያሉት እና ይሄ የመታኮስ ነገር ወዴት ይወስዳቸዋል? ሌላው ፈትለወርቅ ገብረ ኪዳን የ TPLF ሰው ናት። የዶክተር ደብረጽዮኑ TPLF የጽህፈት ቤት ኃላፊ ሆና የምትሰራ የህወሓት ሰው ናት። የትግራይ ህዝብ አሁን ከገባበት ችግር የሚወጣው የካቲት 11 1967ቱን ታሪክ ሲደግም ነው ብላለች። ለመሆኑ የካቲት 11 1967 ምን ነበር ካላችሁ ደርግን ለመጣል የተመሰረቱበት ቀን ነበር ማለት ነው። ይሄ ምን ማለት ነው? ይሄ ምን ማለት ነው? አሁንም ስለመታኮስ ነው የሚያስቡት ማለት ነው። ከፌዴራል መንግስት ጋር ለማይቀረው ጦርነት እየተዘጋጁ ነው ያሉት። የካቲት 11ዱን ታሪክ መድገም አለብን ሲሉ ምን ማለት ነው? የኢትዮጵያ ህዝብ ስለዚህ ዝግጁ ነው ወይ? ከዚህ በኋላ ለሚኖር ጦርነት የትግራይ ህዝብስ ዝግጁ ነው ወይ? እንደምታውቁት የትግራይ ህዝብ ከወዲሁ ጦርነት ይጀምራል በሚል ባንኮችን እያጨናነቀ እንዳለ ሰምታችኋል። አስቤዛዎችን እየሸመተ ነው። ምክራቸው አልበቃ እንዳለ ሲናገሩ ሰምታችኋል። የተለያዩ ጀነራሎች ትላንት ከሪፖርተር ጋር የተደረጉ ቆይታዎችን እያየሁ የነበረ የትግራይ የቀድሞ ጀነራሎች የፕሪቶሪያን ስምምነት ተግባራዊነት ለማረጋገጥ ከፌዴራል መንግስት ጋር በሚነጋገሩበት ሰዓት የ TPLF ሰዎች አንድም ቀን ስለ ትግራይ ህዝብ ተናግረው አያውቁም። አንድም ቀን። ይህን የተናገረው ራሱ ጌታቸው ረዳ ነው። ራሳቸው የትግራይ ፖለቲከኞች ናቸው። መቀሌ ግን ሲሄዱ ለህዝቡ ይታገሉ እንደነበር ይነግሯቸዋል። አራት ኪሎ ሲመጡ ስለ ህዝቡ አያነሱም፣ ስለ ስልጣን ነው የሚያነሱት። አብይ እኔን ብትሾመኝ እኮ በዚህ ቦታ ላይ ፊት አደርጋለሁ፣ እኔ በጣም በቃ እሳት የላስኩኝ ፖለቲከኛ ነኝ እና እያሉ ነው የሚያግባቡት እነ ደብረጽዮን። ወደ መቀሌ ግን ሲመለሱ የትግራይ ህዝብ በታሪኩ አይቶት የማያውቀው አደጋ ተጋርጦበታል ምናምን ይላሉ። ይህንን የሚያዩ ሰዎች እኚህ ሰዎች ስልጣን ነው እንጂ የሚፈልጉት ስለ ህዝቡ ግድ አይሰጣቸውም ይላሉ። እናንተ ምን ትላላችሁ? የትግራይ ህዝብ ከፕሪቶሪያ ስምምነት ማግስት አንድም ጉዳይ ተፈጻሚ እንዳልሆነለት የሚናገሩ አሉ። ለእነሱ fairness። ከነዚህ መካከል አሁንም የኢሮብ ማህበረሰብ 90% በሻቢያው በወራሪው ሻቢያ፣ እደግመዋለሁ ይህን ንግግር፣ በወራሪው የሻቢያ መንግስት ቁጥጥር ስር ይገኛል። የኢሮብ ማህበረሰብ ይህንን ማስለቀቅ የፌዴራል መንግስቱ ኃላፊነት ነው። ትክክል ነው። ምክንያቱም ጋብዘህ እስካስገባ ድረስ ማስወጣት ያንተ ስራ ነው። ወራሪ አስገብተህ ህዝብ አስወረ፣ ህዝብ አስጨፍጭፈ እያዘረፍክ እያስደፈርክ እንደገና ደግሞ የፕሪቶሪያ ስምምነት ተግባራዊ ሆኗል ብትል ይጋጫል። ይሄ አልተመለሰም ማለታቸው make sense። እዚህም እዛም የተፈናቀሉ ወገኖች አሉ፣ እነሱ አልተመለሱም። የበጀት ጉዳይ አለ፣ እሱ እስካሁን አልተለቀቀም። ይሄን ስናይ ወዴት ይወስደናል? ኢሮብ የኤርትራ ነው ይላል አንድ ወንድሜ እዚህ ጋር፣ ኢሮብ የኤርትራ ነው ይላል። I don't know እንግዲህ እሱን እንግዲህ እሺ የሆነ ሆኖ የሆነ ነገር ልል ነበር ልለፈው። ይህን ጉዳይ እንዴት ታዩታላችሁ? ሌላው የኦነግን ነግሬያቸዋለሁ። የፋኖን ጉዳይ ነግሬያቸዋለሁ። የኬንያ ፖሊስ እየወሰደ ያለውን ነግሬያቸዋለሁ። የትግራይ ነግሬያቸዋለሁ።
እነዚህን ጉዳዮች እንዴት ታዩታላችሁ ነው ዋና ጉዳይ። የምታስይዙት አጀንዳ ካለ እኔ ያላነሳኋቸው የ IMF ሰዎች አዲስ አበባ እንደመጡ ሰምታችኋል። እነዚህን ጉዳዮች እንተነትናለን ካላችሁ፣ እንዲሁም ደግሞ ግብጾች ከጋዛ የተፈናቀሉ ፍልስጤማውያንን እንዲያስጠልሉ ከተመረጠችው ከጆርዳን ቀጥሎ ሁለተኛዋ ሀገር ሆናለች። መጀመሪያ ተቃውመዋል። አሁን ደግሞ ቅድመ ሁኔታ አስቀምጠዋል። የህዳሴ ግድብን ካስቆማችሁልን ወይም ደግሞ አስገዳጅ የሆነ binding agreement ውስጥ ኢትዮጵያን ካስገባችሁልን ከጋዛ የተፈናቀሉትን ወገኖቻችሁ ፍልስጤማውያን እንቀበላለን ብለዋል። ዶናልድ ትራምፕ ይሄንን ይዞ ፊቱን የሚዞረው ወደ ኢትዮጵያ ነው። የኢትዮጵያ መንግስት በአቋሙ ጸንቶ በኢትዮጵያዊነት ወኔ ሉዓላዊነታችንን የማስከበር ቁመና ላይ ያለ ይመስላችኋል ወይስ ይሸጠናል? እሱን መተንተን ትችላለህ። ይሄ መተንተን ያለበት ጉዳይ ነው። በነገር ላይ የህዳሴ ግድብን አሳልፈ የሸጥክ ሰዓት የኢትዮጵያ ሕዝብ ዝም ካለ እውነትም ሞቷል ማለት ነው። ይሄ ህዝብ ይሄ የብልጽግና ጉዳይ አይደለም። አንድ ነገር ስማ፣ መስማት አለብህ። ይሄ የብልጽግና ጉዳይ አይደለም። ይሄ የኢህአዴግ ጉዳይ አይደለም። ይሄ የኦሮሞ የምናምን ጉዳይ አይደለም። ይሄ የኢትዮጵያውያን የጋራ ሀብት ነው። ሁሉም ላቡን ያፈሰሰበት፣ ሁሉም ገንዘቡን ያዋጣበት ጉዳይ ነው። ጠቅላይ ሚኒስትሩ መብት የለውም። ቁም ነገር እኛ ትክክለኛ ቁመና ላይ ብንገኝ ጠቅላይ ሚኒስትሩ 1500 ዋት እንኳን ለመቀነስ፣ ሜጋዋት ለመቀነስ እንኳን መብት የለውም። ጤነኛ ቁመና ላይ ብንሆን ግን እንዳለመታደል ሆኖ በፖለቲካ፣ በብሔር ፖለቲካ ሁለት ሰዎች ሲደባደቡ እሱን አጀንዳ አድርገን እዚህም እዛ የምንባላ ሰዎች ስለሆነን ምን ተፈጠረ ስለማናውቅ እንጂ የህዳሴ ግድብ ግንባታ የብልጽግና ጉዳይ አይደለም። እዚህ ያለ ኢትዮጵያውያኖች ይሰማሉ። በስህተት ሉዓላዊነታችንን አሳልፈው የሰጠ ሰዓት ብልጽግና ሆነ ማንም ይሄ ዝም ያለው ማህበረሰብ ድሮን አቆመውም ፈንጂ አቆመውም። እውነቴን ነው የምነግርህ። ይሄን ከልቤ ነው የምነግርህ። በጣም በኢትዮጵያዊነት ወኔ ነው የምነግርህ። እየሰማችሁ ላላችሁ ለብልጽግና ሰዎች ማለት ነው። ይሄን ነው ለማለት የፈለኩት። በዚህ ጉዳይ ላይ የምንሄድበት ነገር አለ ካላችሁ መብቱ የእናንተ ነው። ኤቢ 8 ደቂቃ ይኖርሃል። ሌላ የምታስይዘው አጀንዳ አለ?
አይ የለም፣ በእነዚህ ጉዳዮች እናውራባቸው። አሪፍ ሀሳቦች ናቸው።
ሞሼ የምታስይዘው አጀንዳ አለ?
እስካሁን ባለው ላይ እንወያይና ሀሳብ ካለ መሀል ላይ የሚጨመር ካለ እየጨመርን እንሄዳለን።
እሺ፣ ጄ ቶምሰን ስልክ ገብቶበታል መሰለኝ። ጆሴፍ ላቭ ይሰማል። የመጀመሪያ ጊዜ ነው እኔ ጋር ስትመጣ፣ በእርግጠኝነት ከዚህ ቀደም ገብተህ የምታውቅ አይመስለኝም። መያዝ አለበት እንደው በዚህ ጉዳይ የምናወራው የምትለው አጀንዳ አለ?
አይ፣ ባለው ላይ እንወያይ፣ ባለው ላይ እንወያይ ነው።
Okay እሺ። So የቤቴ ህግ በመርህ መንቀሳቀስ ነው። ለሁላችሁም ተከብራችሁ እንደመጣችሁ ተከብራችሁ እንድትሄዱ የማድረጉ ኃላፊነት የኔ ነው። አክብራችሁ ይመታችኋል፣ ተከብራችሁ ትሄዳላችሁ። እርግጠኛ ሆኜ እነግራችኋለሁ። አንደኛው ተናግሮ ሳይጨርስ አጸያፊ ንግግር ካልሆነ በስተቀር mic ህን unmute አድርገህ የመናገር መብት የላችሁ። ያ እንደ ብልግና ነው የሚቆጠረው። ያ እንዳለመሰልጠን ነው የሚቆጠረው። ሰው ሳይጨርስ፣ ሰው ተናግሮ ሳይጨርስ በመሀል መግባት እንደዛ ነው የሚወስደው። ስለዚህ ለሁላችሁም በቂ በቂ ደቂቃ ሰጣችኋለሁ። በቃኝ እስክትሉ ታወራላችሁ። በቃኝ እስክትሉ ማለት የመጀመሪያው ዙር 8 8 ደቂቃ ነው የምሰጣችሁ። እንደየሁኔታው ከምታነሷቸው ከሁለተኛው ከሶስተኛው ዙር በኋላ ጥያቄ ላነሳ እችላለሁ። እዚህ ጋር የሚያደምጡ ሰዎች ማን ምን ይላል የሚለውን ፍንትው ያለ ነገር መስማት አለባቸው። ይህን እናደርጋለን። አጸያፊ ንግግር ነው አቁሙ ካልኳችሁ መከራከር አያስፈልግም። መከራከር አያስፈልግም። ምክንያቱም በቃ አክብሬ ካስገባኋችሁ ማክበር አለባችሁ። ይሄ ስድብ ነው፣ ይሄ አጸያፊ ንግግር ነው ካልኳችሁ ቃሉን በሌላ መተካት አለባችሁ። ከኔ ጆሮ ያመለጠ አጸያፊ ንግግር ካለ ይሄን ንግግር የምናገረው ከታች ላላችሁ ነው። ሌላ ቤት ገብታችሁ ማህበረሰብን እንደ ማህበረሰብ የምትሳደቡ ባለጌዎች ለእናንተም ነው። In fact ባለጌ አይደለም ጋጦጦች ጭምር፣ እጅግ ጋጦጦች ለእናንተም ጭምር ነው። ማህበረሰብ እንደ ማህበረሰብ መሰደብ የለበትም። ውይይት ከሆነ ትወያያለህ። ፖለቲካ ከሆነ ፖለቲካ እንሰራለን። ህዝብ አይደለም ግለሰቦች ራሱ ለምን ይሰደባሉ? ግለሰብ ራሱ መሰደብ እኮ መሳደብ ራሱ ጋጠወጥነት ነው። በነገራችን ሀሳቤን እሸጣለሁ ብለህ መጥተህ ሰው ሲሰድብህ አሳፍርም? ያሳዝናል አይደል? ያን እናደርጋለን። ኢትዮጵያውያን ጨዋዎች ነን። እዚህ ውስጥ የሌላ ሀገር ዜጎችም እያደመጡን ነው።
መሆናችንን ማሳየት አለብን። በተከባብረን ነው የምናወራው። ይሄን ነው የምለው። መጀመሪያ መጀመሪያው ከኤቢ ነው። ነገር ቢበዛ ባህያ አይጫንም። 8 ደቂቃ አለ። ሜዳውም ይኸው ፈረሱም ይኸው። ቀጥል ኤቢ።
እሺ፣ አመሰግናለሁ። እሰማለሁ አይደል?
ትሰማለህ፣ ትሰማለህ።
እሺ፣ thank you፣ አመሰግናለሁ። እንትኑ ቆሟል፣ ቪዲዮ አይታይም። እሺ፣ አመሰግናለሁ። ይሰማል ቴዲ?
አንዴ tap tap አድርጉ please። Tap tap እያደረጋችሁ፣ tap tap እያደረጋችሁ አንዴ አንዴ አንዴ። በወሬ ይዣቸው እኮ በጣም ሰመጡ ሰመጣችሁ መሰለኝ። Tap tap አድርጉ። አንዳንዴ tap tap አድርጉ። እኔ ያለሁበትን ቦታ አንዴ tap tap አድርጉና እስኪ 50,000 አስገቡትና ኤቢ ይሰማሃል የኔ ድምፅ? ከራስ በላይ ነፋስን ላስገባው እስኪ። ኤቢ ይሰማሃል? ካልተሰማህ ውረድና ተመልሰና በእናትህ። ኤቢ አለ?
አሁን እየተሰማኝ ነው።
ቪዲዮ አይታይም ወንድሜ።
አለው አለው፣ እኔ ይሰማኛል። ቪዲዮ ነው problem ኡ። ቆይ ወርጄ ልምጣ።
Tap tap አድርጉ እስኪ፣ tap tap አድርጉ፣ tap tap አድርጉ። እንዴ ለኔ tap tap ለማድረግ ብሔሬን መናገር አለብኝ እንዴ? ቆይ ግራ በጣም ነው ግራ የሚገባኝ። ይሄ ማህበረሰብ እኮ ተበላሽቷል እኮ እግዚአብሔር ካልፈወሰው በስተቀር። ሰርግ ቤት ራሱ ሄደ ከፍታው ለመጭለፍ ራሱ ብሔር መታወቅ አለበት አሉ። እስኪ tap tap አድርግ እባክህ። እንደዚህ እኮ የምታየው ውይይት እኮ በህይወት ታሪክ አይተህ የማታውቀው ውይይት እኮ ነው የምታየው። እኔ ጋር tap tap ነው አድርግ እያልኩ ያለሁት። Please tap tap አድርግ፣ tap tap አድርጉ። ቶሎ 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 ቶሎ። 40,000፣ okay፣ 50,000 እናስገባው። ቶሎ ቶሎ tap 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 tap። አረ tap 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 tap፣ ቶሎ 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 ቶሎ። እሺ፣ እስከዛ ሰዓት ለመቆጠብ ሞሼ ዝግጁ ነህ?
አዎ ቴዲ፣ ዝግጁ ነኝ።
አልሆንክ ችግር የለውም። ወደ እንትና እንሄዳለን። ወደ ጄጄ ቶምሰን እንሄዳለን።
ችግር የለም። እንደ ፍላጎት ግባም ካልከኝ ገባለሁ።
Okay፣ ጄጄ ቶምሰን አለ?
አለው። አዎ ቴዲ ይሂድበት፣ ችግር የለውም። ከተመቸው አለበለዚያ እገባለሁ።
ወደ ዮሴፍ እንሄዳለን። ዮሲ አለ፣ ይሰማሃል? ቶሎ ቶሎ ሰዓት መጠበቅ አለብን፣ መጠቀም አለብን።
ይሰማኛል።
I don't know ለምንድነው tap tap ማድረጉት? ግን tap tap አድርጉ። ድሮ ሳንነግራቸው ቶሎ ቶሎ ያደርጉ ነበር። Tap tap አድርጉ። እኔንም እየሰደብከኝ ቢሆን tap tap ቦታ ይሄኔ
አሁን አለሁ አይደል ቴዲ? አለሁ አይደል?
የሰዎች ሸቀጥ የሚታይበት አጀንዳ ቢሆን 100,000 አስገብተው ነበር፣ 1 ሚሊዮን አስገብተው ነበር tap tap ኡን። እሺ፣ 51,000 ገብተናል። እሺ፣ thank you, thank you guys። ቶሎ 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 copy link share እያደረጋችሁ። የስሎቭ አለ፣ የስላቭ። Okay፣ ወደ መሐመድ ሙያ አለ።
በቃ እኔ ልጀምረው። እኔው ነበርኩ፣ ማሜም የለም። ከዛ ከላይ ከታች ወደ ላይ እንወጣለን።
ይሄ ልጅ አንዴ የገባ ልጅ ነው መሰለኝ፣ አሪፍ ልጅ ይመስለኛል። መሐመድ ይሂድ ወይስ ትሄዳለህ?
የደረሰኝ አልመሰለኝም። ማስቀደም እችላለሁ። ኤቢ ያው እንግዲህ የብልጽግና
ከዛ በፊት በነገራችን ላይ መሐመድን thank you በሉልኝ።
አይገባም፣ አይገባም።
መጽሐፉ ደርሶኛል። የጀዋር መሐመድ መጽሐፍ ደርሶኛል የላክልኝ። ከልብ ከልብ ነው የማመሰግነው።
እኔ ሰዎች ቁም ነገረኛ ሲሆኑ እንደዚህ በቃ ይገዙኛል። ቁም ነገር ከልብ ከልብ አመሰግናለሁ።
የኢትዮጵያዊነት ክብሩም ሞገሱም ያ ነው፣ ቁም ነገረኛ መሆን ነው። Thank you so much።
እግዚአብሔር ያክብርልኝ። በ PDF ልከውልኛል። ግን ሰውን የልፋቱን ውጤት እንደዚህ በ PDF ቃላቶች እየሰነቀሩ ሲያባዙ ትክክል አይደለም እና original ኡን ስለላክልኝ ከልብ ነው የማመሰግነው። የጀዋር መሐመድ መጽሐፍ ስለላክልኝ። እሺ መሐመድ።
You're welcome. Reshuffle ማድረግ ከቻልክ ምናልባት ኤቢ ቀድሞን ስለገባ ጊዜውን እንትን እንዳለማድረግ እንትን ማድረግ እንችላለን። አይ በዚሁ እንሂድ ከተባለ ችግር የለም። Okay፣ ያ ከሆነ እንግዲህ እያዳመጥኩ ነበረ። ብዙ አጀንዳዎች አሉ። ቴሌግራም ቻናልንም ለመጎብኘት ሞክሬያለሁኝ። ቅድም ግን አጀንዳ መያዝ ያለባቸው ብለህ ስትል እየሰማሁ ስለነበረ በዋናነት expired ያደረገ የ fertilizer ጉዳይና አፋር ላይ ያለው case መታለፍ የለበትም ብዬ አምናለሁኝ። ሳምንቱን ከነበሩ ክስተቶች ውስጥ ነው። በተለይ በተለይ ሁለቱ ጉዳዮች አብዛኛው የሀገራችን ማህበረሰብ አርሶ አደር እንደመሆኑና መሬታችንም ከ fertilizer ከማዳበሪያ ጋር dependency ጋር ተያይዞ ብዙ አይነት ችግሮች እየመጡ በእኛ እድሜ ጀምሮ የምናውቀው ነገር ስለሆነ እንደዚህ አይነት ነገሮች ላይ ያሉ ነገሮች እንዴት ይታያሉ? ሁለተኛ ነገር ደግሞ ብዙን ጊዜ ተቃዋሚዎችን የግብፅ ተላላኪ፣ የግብፅ ምናምን ቅጥረኛ የሚሉት የመንግስት አካላቶች በዚህ ሰዓት በጣም tension ባለበት ሰዓት ከግብፅ እንደዚህ አይነት የ economic trade agreement አላቸው ወይ? Been intense የሆነ political discourse ውስጥ ነው ያሉት። ያ ባለበት ውስጥ ከግብፅ ያን product ማስመጣቱ ራሱ ታማኒነት ውስጥ እንዴት ነው የሚለው ነገር መታየት አለበት። ከዛ ውጪ ወደ ዋናው አጀንዳ ስንገባ ይሄን በቀጣይ የምንሄድበት ይሆናል። ከትግራይ በኩል የተነሳው በተለይ አንድ እድሜያቸው ወደ 76 ዓመት quote unquote እስቱ ላይ ራሱ የኔ እንትን አለኝ፣ really የ76 ዓመት ናቸው ወይ የሚለው ጥያቄ ያለብኝ እኔ ራሱ፣ ምክንያቱም በጣም ትክ ብዬ ደጋግሜ ለማየት ሞክሬያለሁኝ። 76 ዓመት ናቸው ወይ? የኛ ይሄ የ record የማድረግ ችግሮች እንዳሉብን ስለሚታወቅ ለምሳሌ በእኔ እድሜ እንኳ አብዛኛው የሀገራችን ክፍል home delivery ነው፣ ቤት ውስጥ ነው የሚወለዱ ልጆች። ስለዚህ የዳምጠው በሬ ገደል ሲገባ የጋሽ ቻላቸው ፍየል ተሰርቃ ፍለጋ በሄድንበት ሰዓት እናትህ ምጥ ይዟት ወለደች እየተባለ በሚነገርበት አገር ውስጥ የእናትየዋ ግለሰቧ 76 ዓመት ተብሎ የተደረገው ነገር ሌላ ጥያቄ ነው። ተመሳሳይ ዜናዎች አሉ ከአፍሪካ በኩል ማለት the same age, the same scenario ማለት ነው። So it might be propaganda, okay, it might be propaganda.
የክልሉ ቴሌቪዥን ነው ግን የዘገበው። እንዲሁም ደግሞ ኢቢሲ።
We have seen a lot of things። የውጭ ዜናዎችም ዘግበውታል። አይሆንም እያልኩ አይደለም፣ አይሆንም እያልኩ አይደለም። እኛ እንግዲህ የ Abrahamic religion አለበት የሚባለው ሀገር ላይ ያለ ነው። የአብርሃምና የሳራን የእድሜ ጣሪያ እናውቃለን። ይስሐቅን በእድሜ ጣሪያቸው መጨረሻ ላይ ነው አላህ ሱብሓነሁ ወተዓላ የለገሳቸው የሰጣቸው። ከዛ perspective አይነት narrative መስራት እንችላለን። የሰሩትም እንደዛ ነው ሌሎች ሚዲያዎች ላይ ማለት ነው። ግን behind እንትን መታየት አለበት ብዬ ስለማምን ነው። አሁን ላይ ላለፉት 6-7 ወራት የሚገራርሙ narrative ኦች አሉ ከትግራይ በኩል የሚወጡ ማለት ነው። ስለዚህ የ political tension ኑን divert ለማድረግም ሊሰራ ይችላል።
ግን off records አሁን አንድ የ75 ዓመት አንድ የ27 ዓመት ሴት ለመውለድ ቆይ ዛሬ ነገ ምናምን ያለች በምታስብበት ሰዓት፣ ቅጽ በምታወጣጣበት ሰዓት የ75 ዓመት ሴት አዛውንት እንደው ተነሳሽነታቸው አይደንቅም?
እንግዲህ ባለኝ ነው እሱ ያው እንግዲህ እንደ እንትን ነው። በነገራችን ላይ የሴቶች የልጅ ጥያቄያቸው እስከ እድሜ ልካቸው ድረስ የሚቀጥል ጥያቄ ነው። ብዙ ጊዜ ይሄ ልጆች አሏቸው። Okay፣ እንግዲህ እኔ ባለኝ መረጃ መሰረት ይሄ ነገር ከ IVF ጋር ተያይዞ ያለ ይመስለኛል። ያሉት የተቆራረጡ መረጃዎች ናቸው። ሐኪሞች explanation ሲሰጡ አላየሁም።
ሐኪሞችን ስጠይቅ IVF ሊሆን ይችላል ስል የሆነ certain እድሜ አለ። ከዛ እድሜ ካለፈ አይቻልም ይባላል።
The more እንትኑ የሴቷ እድሜ በጨመረ ቁጥር success rate ኡ እየቀነሰ ይሄዳል። አይቻልም ሳይሆን አለ። ለምሳሌ ሚኒሶታ ውስጥ ወደ 74 ዓመት የሆናት እንስት በ IVF ቴክኖሎጂ ልጅ እንዳገኘች የሚል ነገር ዜና አይቻለሁ ምናምን። Anyways ግን ሀገራችን ራሱ IVF ቴክኖሎጂ የተጀመረው ኢትዮጵያ ውስጥ recently ነው። አንድ ተቋም አለ አዲስ አበባ እንዳለ ነው የማውቀው። ከዛ ውጪ ክልል ቦታ እንዳለ አላውቅም። ምናልባት ህንድ ሆነው ሄደው ከሆነ ይሄ ነገር የተካሄደው ሌላ ጉዳይ ነው የሚሆነው። Anyways ግን ለእኔ ያለኝ እንትን በጣም bizarre የሆነ ጉዳይ ነው። ነውም አይደለም ማለት አልፈልግም። Detail explanation ያስፈልጋል። Detail መረጃዎች ማግኘት እፈልጋለሁ ብዬ አምናለሁ። አይከሰትም ማለት አልችልም።
በዚህ ባህላዊ ሐኪሞች say ሊኖራቸው ይገባል ብለህ ታምናለህ?
የባህላዊ ሐኪሞች፣ የባህል ሐኪሞች ተብሎ በብዙ የሚታወቀው ምንድን ነው? አብዛኛው እንትናቸው ወደ መንፈሳዊነት ይሄዳል እና እኔ እንትን አላቸው abandon አላረጋቸውም።
አሁን ሴትዮዋ አንድ አሁን አበራ የሚባል እኛ ቁም ነገር አበራ የሚባል የባህል ሐኪም አለና
የትኛው የኮልፌ የኳስ ሜዳው ነው አዲስ አበባ?
አለ፣ የፒያሳው አለ አበራ ባህል ሐኪም።
እሱ በጣም ሌላ አበራ የሚባል ሰው ስላለ የቀልድ ከሆነ እሱ እንዳይመስለው ብዬ ነው።
ሴቶች በተፈጥሮ ነብር ከሆኑ አለ፣ በተለይ እነዚህ ጥርሰ ፍንጭት ምናምን ከሆኑ አደገኞች ናቸው። Miracle happen ሊያደርግ ይችላል ምናምን አለ።
እንግዲህ እሱ አሁን ከዚህ በፊት ሐኪም አበበች የሚባሉ ግለሰብ ከኮቪድ ጋር ተያይዞ ብዙ ነገር ብለውን አንዱም ሳይሆን ቀርቷልና የተጠኑትንና prove የተደረጉትን ነገሮችን እቀበላለሁኝ። ከዛ ውጭ ያለውን ጉዳይ ግን ነውም አይደለም ብዬ discourage ማድረግ አልችልም። Indigenous የሆኑ knowledge ኦች አሉ ብዬ አምናለሁኝ። ኢትዮጵያ ውስጥ indigenous knowledge ኦች ያልሰራንባቸው እነዛ ላይ ወደፊት መሰራት አለበት ነው። ግን ይሄኛውን ዜና በተመለከተ እንትን ስላደረገኝ ነው፣ በጣም confuse አደረገኝ። Expect የማደርጋቸው ቦታዎች ላይ ዜናውን አላራገቡትም። አንዳንድ የዜና አውታሮች እንትን ብለውታል። ተመሳሳይ ዜናዎች ደግሞ የ African News እንትን ላይ ሳይ might be some sort of ይሄ diversion ሊሆን ይችላል፣ political diversion። የመንግስትም እንትን ራሱ ተንጦልጥሎ ሄዶ የዘገበው ጉዳይ ስለሆነ የሆነ ነገር ሊኖር ይችላል ብዬ አምናለሁኝ። ግን ይሄን ስናገር የራሴ opinion ነው። I'm not expert፣ high level expert አይደለሁም በዛ ጉዳይ ላይ። ባለኝ understanding ግን እና ሀገራችን ካለችበት ሁኔታ፣ ሁለተኛ ትግራይ ያለበትን ሁኔታ፣ የግለሰቧን እንዲህ physical እንትናች ስትመለከትና age ኡን ስትመለከት የኛ ሀገር ሰዎች በዛ age ውስጥ የሚኖራቸው ይሄ የ physical እንትን የፈለገው wealthy ቢሆኑ ራሱ የህይወት ይሄ የኑሮ ሁኔታቸው የሆነ ነገር ቢሆን እንኳ ራሱ ከ environment ኡ ጋር ተያይዞ የምናያቸው ነገሮች አሉ። ያን አይታየኝም። በጣም ጥሩ ሁኔታ ላይ ነው ያሉት። 76 አይመስሉም። እንደው ከዛ የሚያንስ ነው የምገምት ብባል የምገምተው። ካልሆነ ግን age scientifically በሆነ way age ኣቸው እንትን ተደርጎ ከመጣ ላምን እችላለሁ። ከዛ ውጭ ግን አላምንም። ይሄን ለማለት ነው። ምናልባት ወደ ቀጣይ እንሂድ፣ ደቂቃ ካለ ወደ ቀጣይ መሄድ ይችላሉ።
Okay፣ አይ ደቂቃ አልቋል። ወደ ፖለቲካዊ ጉዳዮች እንሂድ። እግረ መንገዳችን አየር ላይ ቅድም ቴሌግራም ላይ የኔም ባህሪ ያውቁታል ሰዎች ብዬ አስባለሁ። By now ማታውቁኝ ካላችሁ አንዳንድ ጊዜ እኔ ቁም ነገሮችን ከሶስት መንገዶች፣ ከዊሊያም ሼክስፒር መንገዶች አንዱን ተጠቅሜ ነው ወይ በአሳዛኝ መንገድ እያሳኩኝ ልነግርህ እችላለሁ። እያሳኩኝ ወይ እያዋዛው ስነግርህ ግን እየናኩ ነው ማለት አይደለም። አንዳንድ ሰዎች ቁም ነገርን በቃ እያዋዛህላቸው ስጽፍላቸው ስነግራቸው ይሰሙታል፣ ይረዱታል የሚል ግንዛቤ ስላለኝ ነው እንጂ ነገሩ ውሸት ነው ምናምን እያልኳቸው አይደለም። ነገሩን የዘገበው የመንግስት ሚዲያ ነው። እኔ በተቻለ መጠን ከመንፈሳዊ ሰዎችም ከዓለማዊ ሰዎችም comment ኦቻቸውን መጨረሻ ላይ አስፍሬላችኋለሁ፣ ቴሌግራም ላይ እንዳነበባችሁት ማለት ነው። ይሄ በሳምንቱ በሀገራችን የተፈጠረ አበይት ክስተት ነው። ከአልጋ ላይ ጨዋታ መካከል አንዱ ነው። ከአበይት ክስተቶች መካከል አንዱ ነው። እውነት ከሆነ Guinness Book ላይ ይመዘገባል። ምክንያቱም እዚህ ጋር record የሚያሳየው world record የያዘው የ66 ዓመት ሴት ነው። ከዛ ባሻገር በ IVF ቴክኖሎጂ የ73 ዓመት ህንዳዊት፣ እቺ ህንዳዊት ግን እድሜዋ ትክክለኛ እድሜዋ 73 ብላ ነው ያስመዘገበችው። ያው ትክክለኛ እድሜዋ ሲጣራ ያው no የ66ቷ እድሜዋ ሲጣራ ደብቃ ነው እንጂ 72 ነበረ። ግን ደብቃ ይሄ IVF ን ህጉን ለማለፍ ብላ አሜሪካ ሀገር መጥታ ነው በዚህ ቴክኖሎጂ የወለደችው። በ66 ተመዝግበዋል። World record የያዘው የ66 ዓመት ሴት እንደወለደች ነው የሚያውቀው። The Guardian በተፈጥሮ መንገድ የ59 ዓመት ሴት ወልዳለች ብሎ መዝግበዋል በ2007። አሁን የኛይቷ ደግሞ ነገሮችን ግራቀኝ አይተው እውነተኛ ሆኖ ከተረጋገጠ Guinness Book ላይ ትመዘገባለች። በ IVF ቴክኖሎጂ ከሆነ ግን ይህን ያደረገ የሕክምና ዶክተር ሆነ የሕክምና ሆስፒታል ሆነ ተጠያቂ ይሆናል። ምክንያቱም በዚህ እድሜ ይህን ቴክኖሎጂ ለመጠቀም ህጉ እንደማይፈቅድ የሕክምና ሰዎች ነግረውኛል፣ ዶክተሮች ነግረውኛል። እና ይህን ተጠቅመው ከሆነ ያደረጉት ወንጀል ነው፣ ወንጀል ነው። እሺ፣ ወደ ፖለቲካዊ ጉዳዮች እንሄዳለን። ቡኖ በደሌ ቴሌግራም ላይ የተጻፈው ሰምተሃል?
አዎ ቴዲ፣ ሰላም ብያለሁ ሁላችሁንም። የሚገርም ያው የ75 አዛውንት ወለዱ ሲባል በእርግጥ ያው ብዙ ነገር ወደኋላ ተመልሰን ማየት አስፈላጊ ነው። By the way ትግራይ ክልል ነው አይደል? ለመጀመሪያ ጊዜ sperm የሚሸጥበት፣ sperm እንገዛለን ምናምን ብሎ ማስታወቂያ አውጥቶ ነበር ከዛሬ ስንት ወር በፊት ማለት ነው።
እኔም ይህን ዜና የሰማ መሰለኝ። እንገዛለን ማለት እንዴት እንደዚህ ሄደ ማንም ሰው sperm ይዞ እንደዛ ማለት አይደለም።
እንደዛ ነው የምለው እኮ የወንድ ፍሬውን።
እና እንደዛ ከሆነ አንተ አሸቅልም እንዴ? ዝም ብለህ ይዘህ እንደዛ አይደለም። ምንድን ነው የሚያወራው ይሄ?
እንደዛ ነው የምለው። እና anyway ያው ያዋዛን እናውራ ለማለት ነው። ማስታወቂያ ከዚህ በፊት አውጥቶ ነበር by the way
ያ ዜናውን አይቻልም።
አዎ፣ እና ሌላ by the way እሳቸው የወለዱበት መንገድ ራሴን ያመኝ ነበር። በጣም የራስ ህመም ስለነበረብኝ በአጋጣሚ ህንድ ሀገር ሄድኩኝ። ለሕክምና ህንድ ሀገር በሚሄድበት ጊዜ እንደ ድንገት እንደዚህ ሰዎች ተሰልፎ ሳይ ለምንድን ነው የተሰለፉ ምናምን ብዬ ስጠይቃቸው ልጅ የሚወለድበት ነው በዘመናዊ መንገድ አሉ። ህንድ ሀገር ነው by the way ልጁ እኮ በሴክስ በ IVF በሚባለው ነው፣ ሌላ ነው። ህንዳዊ እኮ ነው ልጁ፣ ህፃኑ ልጅ ራሱ ሌላ ነው።
የተወለደው
የኢትዮጵያ እንትን አይመስልም። እሳቸውም ተናግረዋል፣ ቃል ሰጥቷል። እሳቸውም ማለት ነው። እና ኢትዮጵያዊ አይደለም የወለዱት፣ አባት የለውም ልጁ።
አባትየው ባቡጁ ነው እያልክ ነው?
አባት አይታወቅም። በቃ እንደዛ ነው። እና anyway
ግን ከስር ጆሲ የጥላቻ ንግግር ነው እያለ ስለሆነ መረጃው ከሌለን ባንናገር ጥሩ ነው። ዛሬ ላይ እንግዲህ ሁሉ ነገር dissect ይደረጋልና መረጃው ከሌለን
ማሜ እንደዛ ነው
ዜናውን የክልሉ ሚዲያ
የተዘገበው፣ እንደዛ ነው። ህንድ ሀገር ለሌላ ሕክምና በሄዱበት ህንድ ሀገር ለሌላ ሕክምና በሄዱበት በአጋጣሚ ያንን ሕክምና IV ተሰርቶላቸው ነው።
ልጁንም ስታየው ያንን ነው የሚያሳየው። ጩጬውን ስታየው No፣ ህፃኑንም ስታየው እንደዛ ነው። ልጁ መልኩን አይታችሁ
ኢትዮጵያዊ አይመስልም ልጁ። የህፃኑን ፎቶን አይታችሁት ከሆነ።
ዜናው ውሸት ነው ካልክ መጀመሪያ የክልሉ ቴሌቪዥን ዘግቦታል ወይ? ከዛ ኢቢሲ እንዴት ዘገበው? እኛ ሁለቱ የክልሉ እኔ የመንግስት ሚዲያ ባይዘግብ እኔ ጥያቄ ምልክት ውስጥ ከተው ነበር ይህን ጉዳይ። ግን የክልሉ ቴሌቪዥን እንዲሁም የመንግስት ሚዲያ ከዘገበው ምን ታደርጋለህ? እሺ ቡኖ ጨርስ።
አዎ፣ ሌላ ያው ትንሽ የሚያስጠላ የሚያሳፍር ነገር የሚያየንበት ሳምንት ነው። ልጆች አብሮ የሚኖሩ፣ አብሮ በረሃ ሰርቶ ህይወታቸውን ለመለወጥ አብሮ የሚኖሩ ልጆች አንዱ አንዱን ሰድበህኛል፣ አዋርደህኛል ብሎ ሁለት ጓደኛሞች
ይህን አጀንዳ አድርገህ ታስይዝ ነው?
ነው አጀንዳ አይደለም። ያው የገጠመኝ በጣም በጣም minor minor መሆኑን emphasize ለማድረግ ነው።
ዝለለው ዝለለው አረ ዝለለው እንዴ! ነገ ማንም መሸታ ቤት ከተጣላና አማራና ኦሮሞ ነኝ ትግራይና ስልጤ ነኝ ካለ እኛ እንዳኝ እንዴ ለንክሮች ተውላቸው ይሄን ጉዳይ ንክሮች ናቸው። ይሄን ጉዳይ ይሄ ምንድን ነው? So what? ዝለለው ይሄን
እና አምባጓሮ 15 20 ሺህ ምናምን ሆኖ ተሰብስበው ሁለት አብሮ የሚኖሩ ልጆች ምንም እዚህ ግባ የማትለው አብሮ የሚያድሩ አብሮ አንድ ቤት ውስጥ የሚኖሩ ልጆችን ሆን ብሎ politicize አድርጎ ጥግ ይዞ የተደረገው ነገር ምንም ቅቡልነት የሌለው ነገር መሆኑን ለማሳወቅ ነው። በዛ ልክ ነው የምንረዳውና በጣም ተካብዶ ነበር ሰሞኑን። አንዱ አንዱ ተወጋ ተብሎ አንዱን የማፈን፣ ከዛ ደግሞ ሌላው ደግሞ ያኛው ልጃችን ታፈነ ብሎ ሌላውን የማገት፣ እንደዚህ አይነት በጣም የወረደ ምንም
ዝለለው ዝለለው ቡኖ ዝለለው፣ በእናትህ ዝለለው። ሶስት
በጣም minor ነው የነበረው። ሌላ እንግዲህ የኦሮሚያ ክልል ሹመቶች አሉ። I think እሱን ቴሌግራም ላይ ይለቃል እንዴ? አይቻለሁ። አዎ።
ዜናውን ሰርቻለሁ።
አይቻለሁ። አዎ፣ በጣም ጥሩ ነው። እንግዲህ ኦሮሚያ ክልል በጣም የተማሩ ሰዎችን ወደፊት የማምጣት ነገር አለ። ጨፌው ትንሽ የተደረገው ሹመት እጅግ ደስ የሚል ነገር ነው። በደንብ ከሰሩበት እንግዲህ አሁን ጥሩ ጥሩ አመራሮች ወደፊት እየመጡ ነው። የተማሩ ፕሮፌሰር፣ ዶክተሮች የሚባሉ directly ከእንትናቸው ጋር proportional የሆነ ማለት ነው ከተማሩበት ጋር። ይሄ ያው ይበል የሚያሰኝ ነገር ነው። ምንም የምናደንቅ ነው። ወደ አጀንዳ መግባት እንችላለን።
Thank you ቡኖ። ጣይቱ እንኳን ደህና መጣሽ። ጣይቱ አለሽ? ጣይቱ፣ ጣይቱ በጣም ደስ የሚል ስም ነው በነገራችሁ ላይ ጣይቱ። Okay፣ ትንሽ ልቆይ ብላለች። ሞሼ ready ነህ አሁን ለማውራት ዝግጁ?
ቴዳ ready ነኝ። አዎ።
Okay፣ ዋና ዋናዎችን ዜናዎችን ሰምታል ብዬ አስባለሁ። እስኪ 8 ደቂቃ አለ፣ ሄድባቸው።
እሺ፣ ጤና ይስጥልኝ ሁላችሁም ሰላም ብያለሁ። ሞሼ ዲያን ወይ ኪሩቤል እባላለሁ። የአማራ ፋኖ ደጋፊ ነኝ። ብረት አንስቶ ጫካ የገባ የትኛውም የአማራ ፋኖ ደጋፊ ነኝ። የሀሳብ ልዩነቶችን የማከብር፣ በታጠቁ ኃይሎች መካከል ያለ ሀሳብ ልዩነትን የማከብር፣ ስለዚህ ሀሳቤን ከዚህ አንጻር ነው ልሰጥ የምችለው። ቴዲ ከአጀንዳዎቹ ባነሳው አጀንዳ ላይ ለመወያየት መጀመሪያ እኔ አምንበታለሁ ከምለው ወይ ደግሞ እኔ እከተለዋለሁ ከምለው ከአማራ ፋኖ አንጻር ካነሳው ልጀምር። ምክንያቱም በ week and week በቅርበት የምከታተለው በዋነኝነት እሱ ስለሆነ ማለት ነው። So የእስክንድርን ሰሞኑን የሰጠውን አይቻለው። ከዛም በዛኛውም ጎራ ያሉ ኃይላት ሳምንቱን ሙሉ በተደጋጋሚ ምን ሲሉ እንደነበረ አይቻለሁ። So ይሄን ለማነካካት እንሞክር። ቴዲ ብዙ ጊዜ አንተም ስታወያይ እዚህ ቤትም ያሉ የአማራን ትግል ደግፋለሁ ብሎ የፋኖን ትግል ደግፋለሁ ብሎ የሚገቡ ልጆች ሲያወሩ የምሰማው አንድ የሚዘሉት ነገር አለ። ምንድን ነው? አሁን ያለው የአማራ የሳይበር ክፍፍል ምንጩ ሳይበር ላይ ያለው ወይ ከሀገር ውጭ ያለው ብቻ ሳይሆን የብአዴን አስተሳሰብ ነው። እኛ እናምንበታለን። እኛ ብአዴን የሚባል አስተሳሰብ አማራ ክልል ውስጥ ላለፉት 40 ዓመት 60 ዓመት ነበር። ያ ሰዎች አንዳንድ ሰዎች አሁን አዴፓ ተብሏል፣ አማራ ብልጽግና ተብሏል የሚሉን፣ እኛ ግን በሀሳብ ደረጃ ተለጣፊ የሆነ የአማራን ሕዝብ ጥቅምና ፍላጎት የማያስጠብቅ ኃይል ነበረ። ላለፉት 27 30 40 ዓመታት የጎዳን ከሌሎች ገዢዎች በበለጠ ይህ ኃይል ነው ብለን እናምናለን። So ይሄ ኃይል በሚዲያ ላይ፣ በሳይበር ላይ፣ በጎጦች ልዩነትን አስፍቶ ground ሰርቷል። አሁን ብዙ ሰው የማያውቀው የሚመስለው እከሌ የዚህ ደጋፊ ሆኖ ሳይበር ላይ ራሱ የምታዩቸው ሰዎች የብአዴን ሀሳብ ተሸካሚዎች ናቸው። ያ ማለት ምን ማለት ነው? የአማራ ሰላምና ደህንነት እንዲመለስ የማይፈልግ ድርጅት አለ፣ ሀሳብ አለ። ይሄ ሀሳብ የአማራ ህዝብ ላይ ላለፉት 30 40 ዓመታት አነብሯል። በዚህ ውስጥ ደግሞ አሁን የፈለቀ ትውልድ ወጥቷል። ይሄ ትውልድ ባርነትን ወይም ደግሞ የአማራን ህዝብ ማከክ፣ መከራ መብላት እንደ ገቢ ምንጩ ይጠቀምበታል። ስለዚህ ያ ኃይል ብአዴን የምንለው ኃይል ይሄን ስብስብ utilize አድርጎ ይጠቀመዋል። So ልዩነቶች ስታዩ ሚዲያ ላይ ያለ የሀሳብ ልዩነት ብቻ አድርጋችሁ እንዳታዩ። አጀንዳ ተቀርጾ አማራ ከችግሮቹ እንዳይወጣ፣ መሪዎቹ መካከል ላይ የእርስ በርስ ስምምነት እንዳይኖር፣ ተዋጊዎቹ እርስ በርስ በጥርጣሬ እንዲተያዩ፣ ጎጃምና ጎንደር የጎጥ ማንነቶችን አግዝፎ በማሳየት ልዩነቶች develop እንዲሆኑ የሚሰራ የፖለቲካ entity ነው። የፖለቲካ entity ነው። ይህን ዝም ብለን ማለት ስላለብን ሳይሆን ላለፉት 3፣ 4፣ 5 ዓመታት ከኦሮሚያ ክልል መሪዎች አንስቶ እስከ አክቲቪስቶቻቸው በተደጋጋሚ አንድ የማጥቃ መሳሪያ፣ አማራን የማጥቃ መሳሪያ አድርገው የሚናገሩት ይህን ነበረ። So አማራን የማጥቃ መሳሪያ አድርገው ሲሄዱ ይህን ለማድረግ የሚጠቀሙት ቅድም የነገርኩህን አስተሳሰብ ነው። እኔ ወይ እዚህ ቴዳ አንድ የአማራን ትግል ደግፋለሁ የሚል ሰው ብአዴናዊ አስተሳሰብ ከተላበሰ within fraction of second ከአማራ ፍትህና ጥቅም ተቃራኒ ሆኖ ይቀርባል። ይሄ የብአዴን ተፈጥሯዊ መንገድ ነው። ይህን በምሳሌ ልንገርህ፣ እንደ አንድ ወፍጮ ማሽን አድርገን እንውሰደው። አንድ የበቆሎ ወፍጮ ማሽን ጤፍ ብታስገባበት በቆሎን መፍጨት በሚችለው ደረጃ አይደለም የሚያደርገው። በቆሎን ለመፍጨት የበቆሎ መፍጫ ነው። So በቆሎን ስከት end product ኡ የበቆሎ ዱቄት ሆኖ ነው የሚወጣው። ስለዚህ አንድን ግለሰብ በቆሎ አድርገህ ብአዴን ማሽን ውስጥ ስትከተው በኋላ ላይ የሚወጣው ጸረ አማራ አስተሳሰብ ይዞ ነው። ፍጥረቱ እንደዛ ስለሆነ ነው። ስለዚህ ሚዲያ ላይ የምታዩት ልዩነቶች፣ ትርምሶች፣ የአማራን ህዝብ እርስ በርስ ለማጋጨት የሚሰሩ ስራዎች የሚነሱት ከዚህ አልቅት ከሆነ አስተሳሰብ ነው። ይህን ከዚህ ይያዝልን። ወደ ሌላኛው ነጥብ የእስክንድርን ፖለቲካ፣ እስክንድር ስለ ዘመነ የተናገረውን ወይ ደግሞ ለመነጋገር ዝግጁ ነኝ ያለውን፣ እኔ የእስክንድርን ሀሳብ አከብራለሁ። ለአማራ ህዝብ ፍትህና ሰላም መከበር በረሃ ገብቷል። በግለሰብ ደረጃ የማላምንበት የአካሄድ ልዩነቶች ቢኖሩም፣ ችግሩ እኮ እነዚህ ሁለት ኃይሎች ተቀራርበው እንዳይሰሩ የሚያደርገው አሁን ያልኩ ሚዲያውን የተቆጣጠረው ግን የፖለቲካ አስተሳሰብ ያለው ከአማራ ህዝብ ፍላጎት ተቃራኒ የሆነ ኃይል ገበያው ላይ ስላለ ነው። ይሄ ገበያው ላይ ያለው እጁ ረጅም ሆኖ በረሃ ላይ ያሉ ፋኖችን የመጠምዘዝ አቅም እንኳን አዳብሯል። ስለዚህ ወደ ንግግር እንዳይመጡ የአቅሙን ያህል ይጥራል። ለምሳሌ እኔ አፋሕድ የአማራን ህዝብ ጥቅም አያስከብርም እላለሁ። ጓደኛዬ የአማራን ህዝብ ጥቅም ያስከብራል ብሎ ይከራከረኛል። በሁለታችን መካከል ላይ ወደ ስምምነት የሚያመጣን የመውጫ መንገዱ ይሄ ነው ብሎ አሳማኝ ነገር በንግግር እንደሚመጣ ስናምን ብቻ ነው። ልዩነቶች እንዲገዝፉ፣ ልዩነቶች እንዲሰፉ በመጠምዘዝ ድርሻውን የሚይዘው ቅድም ጀምሮ ያነሳናቸው የተጣመሙ ሀሳቦች ናቸው። ስለዚህ እነዚህ ሀሳቦች እያሉ እስክንድር መነጋገር ቢፈልግ፣ እነ ዘመነ መነጋገር ቢፈልግ፣ እነ ሀብቴ መነጋገር ቢፈልግ መሬት ላይ ሊወርድ አይችልም። ምክንያቱም ይሄ ቀጥታ ከነዛ ሰዎች የፖለቲካ ኮርስ ጋር ይጋጭባቸዋል፣ ከ interest ኣቸው ጋር ይጋጭባቸዋል፣ ይጠመልሏቸዋል። ስለዚህ ከእስክንድር ወጥቶ ውይይት እፈልጋለሁ ከማለት፣ ከዘመነ ወጥቶ ንግግር እፈልጋለሁ ከማለት በላይ ያን የነገርኩ anti አማራ sentiment ያለው ብአዴናዊ አስተሳሰብ ከአማራ ትከሻ ላይ መውረድ፣ ከሳይበር ላይ መውረድ አለበት። ይህን መምታት ካልቻለን፣ ይህን ማስተካከል ካልቻለን ሚሊየን ጊዜ ድርጅቶች ሊከፋፈሉ እንዳሚባ ይችላሉ። ሀሳባቸው እንዲልለቸው የትግል ጊዜያችን ሊራዘም ይችላል እንጂ ወደ አንድነት ሊመጣ አይችልም። ምክንያቱም ያ ሀሳብ ጸረ አማራ ስለሆነ በውስጣችን ላይ ታቅፎ፣ በታጣቂዎች ውስጥ ታቅፎ መሄድ ስለማይችል ይሄ በደንብ ሊነገርበት ይገባል። ከዚህ ሀሳብ ልዝለልና ሁለተኛ ሲነሳ ካነሳው፣ okay፣ ስንት ደቂቃ አለኝ? 1 minute። እሺ፣ የ TPLF ን ሀሳብ ከእኛ ጋርም ስለሚገናኝ especially ከአማራ ክልል አንጻር እሱ ላይ መሄድ እፈልጋለሁ፣ ግን ሰዓት ሊኖረኝ ስለማይችል ሁለተኛ ዙር ላይ ብደርብበት ደስ ይለኛል።
Thank you ሞሼ። እሺ ሙሄ፣ ወደ አንተ ልምጣ ማመድ።
እሺ፣ አመሰግናለሁ። ምናልባት ከተነሳው ሀሳብ ልነሳና እንግዲህ እንደ ክልል ስላወራ ብአዴን ብሔር አማራ ዴሞክራሲያዊ ንቅናቄ የሚለው ተቋም እንግዲህ እኛንም ያፈራ ተቋም ነው ብዬ ነው የማምነው፣ ባንደግፈውም ማለት ነው። ላለፉት ከ1983 ጀምሮ እስከ ቅርብ ጊዜ ድረስ፣ ራሱን ሪፎርም እስካደረገበት ጊዜ ድረስ ክልሉ ውስጥ ያሉትን diversity ዎች አቻችሎ religious diversity፣ ethnic diversity፣ ሌሎችም ያውም ደግሞ ከሌሎች ቦታዎች በተለየ መልኩ ሁል ጊዜ የሚወራውን የምታውቁት ነው። በዛ መልኩ አቻችሎ የመጣ ድርጅት ነው። Of course ጥያቄዎች ነበሩበት ከመጀመሪያው ከምስረታው ጀምሮ እና እኔም አስታውሳለሁ ልጅ ሆኜ የአማራን ሕዝብ ጥቅም የሚወክሉ ሰዎች አይደሉም ውስጡ ያሉበት የሚሉ ትችቶች አሉ። እንደነ ህላዌ ዮሴፍ፣ እነ በረከት ስምኦንን የሚተቹ ሰዎች ነበሩ። በሰዓቱ ምንድነው double agent ናቸው። የህወሓት ማዕከላዊ ኮሚቴ የሚሰበሰባሉ፣ የብአዴን ማዕከላዊ ኮሚቴ የሚሰበሰባሉ። So የአማራ ክልልን የሚመራው ኃይል የራሱ የሆነ legitimacy ወይም ደግሞ freedom የለውም እና ሞግዚት ነው የሚባል ትችቶች ነበሩ። ከዛ ጋር ተያይዞ የአማራ ልማት ማህበር የሚባል ነበረ። ገንዘቡን ሁሉ እነ ህላዌ ዮሴፍ እንዳመከኑት የቅርብ ጊዜ ትዝታችን ነው። ነገር ግን አሁን ላይ ያለው ጉዳይ እነዚህ ብአዴንን የሚቃወሙ ሰዎች ነን ብለው የሚንቀሳቀሱ፣ በመሰረታዊ ደረጃ ራሱ ብአዴንን ለመቃወም የሚመጡ ሰዎች በዛ ዘመን አልፈው ተራማጅ ሀሳብ ያሉ ሰዎችንም በሙሉ ነው የሚቃወሙት። አይገባኝም፣ ምክንያታቸው አይገባኝም። ይሄ የማጥፋት፣ destroy የማድረግ፣ ይሄ define, defame and destroy strategy ነው የሚከተሉት። ስንቱን ህዝብ ነው አጥፍታችሁ የምትዘልቁት ነው? አሁን ላይ ያለው አማራ ክልል ውስጥ ከጎንደር እስከ ጎጃም፣ ከጎጃም እስከ ሸዋ፣ ከሸዋ እስከ ወሎ ባለው ማዕቀፍ ውስጥ ያሉ ችግሮች መነሻቸውም ያ ነው። አንዱ አንዱን አንተ እንትን ነህ፣ አንተ እንትን ነህ፣ አንተ እንትን ነህ። አሁን ዘመነን እንኳን ብትወስድ ዘመነ ካሴ በአንድ ወቅት የብአዴን የወጣቶች ምናምን እንደዚህ ነበረ፣ ከሀረማያ ዩኒቨርሲቲ ከወጣ በኋላ እንደዚህ ነበረ ይሉታል። መልሰው ደግሞ አሁን ላይ ያለው የህልውና ትግል ውስጥ ገብቷል የሚባለው ኃይል በጎጃም በኩል ያለው ዋናው እሱ ነው። እሱ ካልሆነ ከሰማይ በታች ከምድር በላይ ያለ ሀቅ ከሱ ውጭ አይሄድም የሚሉ ሰዎች አሉ። ምንድን ነው criteria ቸው ማለት ነው? ግራ ያጋባናል። ለዛም ነው አሁን ትግሉ ምን እንደሆነ መላቅጡ የጠፋበት መሆኑን የሚያሳየው ሳይበር ላይ ያለው ጉዳይ ራሱ እንደምታየው ነው። ቴዲ፣ ሁልጊዜም አንተ የምትናገረው ነገር አዳዲስ የሚመጡ ሰዎች ደግሞ አዳዲስ faction ነው ይዘው የሚመጡት። ሁልጊዜም የሚመጡ ሰዎች፣ እኔ ለምሳሌ አንተነህ ጠፍቷል። አሁን አንተነህ አቋሙ ምን ነበር? ሁሉንም አንድ ማድረግ ነበር የሚፈልገው። ሁሉንም መከፋፈል አልፈልግም ነው የሚለው። በሚችለው አቅም እንትን ለመስራት ይፈልግ ነበር። ግን አንተነህ ይሰደብ ነበር። አንተ እንደዚህ፣ አንተ እንደዚህ ይሉት ነበር። ስለዚህ ለምንድን ነው root cause analysis የማትሰሩት ነው? Root cause analysis ለችግሮቻችሁ root cause analysis ሰርታችሁ በተሻለ መልኩ vague ሳታደርጉ ሌላው ማህበረሰብን በሚመጥን መልኩ ፖለቲካችሁን ብትሰሩ፣ እንደ ገለልተኛ ነው የምናገረው። ከዛ ባሻገር በእስክንድር ነጋና በዘመነ ካሴ በኩል ያለው ነገር ቢታረቁ ደስ ይለኛል። ቢታረቁ ደስ ይለኛል። In a sense ሰላም ነው የምንፈልገው እኛ። After all militant ሆነዋል፣ መሳሪያ ይዘዋል ሁለቱም። እኔ እስክንድር ነጋ በብዕር ነበር የሚሞግት የነበረው ከልጅነት ጀምሮ የምናውቀው፣ አሁን ላይ ገብቷል፣ የሚያዋጣኝ ነገር ነው ብሎ፣ ይሄኛውም እንደዛ ነው። መቀራረብና መደራረስ ቢችሉ ጥሩ ነው። የመጨረሻው ጉዳይ ድርድር ነው። በዓለም ታሪክ ጦርነት ይጀምራል፣ መቼ እንደሚቆም አይታወቅም። ነገር ግን የሚረባረቡ ኃይሎች ከመጡ የመጨረሻው stage የሚሆነው ምንድን ነው? ድርድር ነው የሚሆነው። በደርግና በተገንጣይ ኃይሎች መካከል በነበረው ጦርነት ውስጥ ጦርነቱ እየተፋፋመ እንግሊዝ ውስጥ ይደራደሩ ነበር አለ በነ ጂሚ ካርተር አደራዳሪነት ምናምን። At the end of the day ነው አንደኛውን ሸኙ፣ የሚያምኑበትን ለእነሱ ፖሊሲ፣ ስትራቴጂ እና ወደፊት ፕላናቸው የሚመጥናቸውን ሰው አስገቡ። አሁንም እንደዛ ነገር ሊኖር ስለሚችል ህዝብን ከማስጨረስ የምትፈልጉት ስልጣን ነው ይታወቃል እንጂ እያንዳንዱ ጉሮሮ ስለሚገባው ዳቦ፣ ስለሚገባው ውሃ፣ ስለሚገባው ምናምን አይደለም የሚጨነቁት፣ ስለምናቅ ማለት ስልጣን ነው። ለስልጣናችሁ መደራደር ያለባችሁን ቦታ ተደራደሩ ነው እኔም ብለው። ክልሉን torn out አደረጋችሁት። አሁን blame ማድረግ ተጀምሯል። በጦርነት ምክንያት ተማሪዎች ትምህርት ገበታቸው እንዳይማሩ መሆኑን ረስተው መልሰው ደግሞ ራሳቸው ትምህርት ቤት ውስጥ አይተሃል አይደለም? ትምህርት ቤት ውስጥ ፋኖ ነን የሚሉ ሌሎችም comment ስናደርግ አይ ይሄ ትክክለኛ ፋኖ አይደለም ነው የሚባለው፣ ለማመን ይከብደናል። እኛ ትምህርት ቤቶችን የወታደር መሰልጠኛ እስከመሆን ያደረጉ ሰዎች መልሰው ማን ነው blame እያደረጉ ያሉት? ሌላው outsider ማለት ነው፣ ከክልሉ ውጭ ያሉ ሰዎችን። ይሄ ንቅዘት ነው፣ የ political ንቅዘት ስለሆነ አሁንም ባለው ጊዜ ውስጥ ተነጋግረው መስራት ያለባቸውን ነገር ቢሰሩ ጥሩ ነው። ከዛ ውጭ ግን እስክንድር ነጋን አይተናል። እንግዲህ እስክንድር ነጋን political manifesto እንትንም ቢሆን ማለት ነው፣ draft ቢሆንም አይተናል። እዛ ላይ ራሱ ብዙ ሰዎች አይስማሙም። እኔ basically የማልስማማባቸው ነገሮች አሉ፣ የማልስማማባቸው በመሰረታዊ ነገር ማለት ነው። ነገር ግን እንደ ጥቅል ለመደራደሪያ የሚሆን ሀሳብ ስለሆነ አልገፋውም። እኔ እስክንድርን ቢያንስ አንድ step ወደፊት ለፊት መጥቷል። ከዚህ በኋላ ከመንግስትም ጋር እኔ የምናገረው ማለት ነው፣ መንግስት የዓለም ዲፕሎማሲ ጫና ይኖርበታል። ወደፊት እንግዲህ ምርጫ እየቀረበ በሚሄድበት ሰዓት፣ በዛ ሰዓት ውስጥ opportunity ያለው ማን ነው? እስክንድር ነጋ ነው። ወደዳችሁም ጠላችሁ። Detail በሚባል ደረጃ ከሌሎች ማኒፌስቶ፣ የኦላን ማኒፌስቶ አይቻለሁኝ። Detail እንትን የለውም። ደግሜ አይቼዋለሁ የኦላን ማኒፌስቶ። የእነ እስክንድር ግን detail ነው ያለው። ስለዚህ በቀላሉ ተደራድረው የፖለቲካ ስልጣን ማግኘት ይችላሉ። ከዛ በኋላ ማስተካከል የሚፈልጉትን ነገር ያስተካክላሉ ማለት ነው። ሌላው group ግን የለም። የነ ዘመነ ካሴን እኛ አንሰማም። ስለ ዘመነ ካሴ እኮ ግለሰቦች ናቸው እኮ እንትን የሚሉት። እሱ ራሱ የእሱን pure intention ኑን አናውቅም፣ political intention ኑን ማለት ነው። እከሌ እንዲህ ይላል፣ እከሌ እንዲህ ይላል፣ እከሌ እንዲህ ይላል። ሰሞኑን አይቻለሁ። የእሱ የ political ቃል አቀባዩ ማን ነው? አስረስ ማረ የሚባለው በአንድ ወቅት የአብይ አህመድን picture ያለበት ቲሸርት ለብሶ እንደዚህ እንደ ሐውልት ቆሞ ያየሁት ሰው ነው። ይሄ ሰውዬ ከአብይ ጋር ላለመስራቱ ምንም እንትን የለኝም። ካለው መንግስት ጋር ላለመስራቱ ምንም ዋስትና የለኝም እኔ። ምክንያቱም ብዙ ሰዎችን የሆነ ቦታ ላይ እናገኛቸዋለን ብለን ስንጠብቅ የሆነ ቦታ ስላገኘናቸው ማለት ነው። ስለዚህ እነዚህ ነገሮች በዛ ብናያቸው፣ at the end of the day ግን እኛ የምንፈልገው ህዝቡ ሰላም ነው። ህዝቡ አርሶ የሚያመርትበት፣ ወልዶ የሚስምበት፣ ልጆቹን የሚያስተምርበት environment እንዲፈጠር እንፈልጋለን። ከመንግስትም ከዚህኛውም በኩል ማለት ነው። ከዛ ባሻገር ከኦላ ጋር ተያይዞ የወጡ ዜናዎች አሉ። የኦላ ድረገጽ ላይ የራሳቸው web page ላይም እያየሁ ነበረ። እኔ ሁለት ነገሮች ነው ያለኝ። Okay፣ አንድ ደቂቃ፣ በአንድ ደቂቃ ይህችን ለማጠቃለል ልሞክር። ሁለት ነገሮች ነው ያለኝ። የመጀመሪያው የኢትዮጵያ መንግስት እንግዲህ በቅርብ ጊዜ የሬድዋን ስራጅ ይመስለኛል በምንም መልኩ ለሚደርስብን ነገሮች responsive የምንሆንበት እንትን የደህንነት እንትኖችን እንዳለን ብሎ የተናገረበት ሁኔታ አለ። አሁን ላይ ግን ምንድን ነው፣ የኦላ የኦሮሞ ነፃነት Army አገር ውስጥ አለ፣ ወለጋና አካባቢው አለ፣ እስከ western ሸዋ አካባቢ ድረስም እንዳለ ነው የማውቀው፣ እስከ ከገቡት ውጪ ማለት ነው። ያ ባለበት ሁኔታ መንግስት የሌላን ሀገር ኃይል ተጠቅሞ ማጥቃት ውስጥ የገባው capacity የለውም ወይ? ሲነግሩን የነበሩት capacity ያለን ማንኛውንም ኃይል የሚሉት ነገር እውን ሲነግሩን የነበረው ከእስከዛሬ እውነት አልነበረም ወይ? ለምንድነው የኬንያን መጠቀም የፈለጉት ለምንድን ነው የሚለውን ነገር እንደው እዚህ የብልጽግና ሰዎች ስላሉ በደንብ explain እንዲያደርጉ ለማለት ነው። በሚቀጥለው ሌሎችን እንመጣባቸዋል።
Thank you, thank you መሐመድ, thank you። Tap tap እያደረጋችሁ ከግራም ከቀኝም የሚባክን ደቂቃ አይኖራችሁም። እዚህ ቤት ከመጣችሁ የሆነ እውቀት ታገኛላችሁ። የሆነ እውቀት እንኳን ባታገኙ ማን ምን እንደሚል የሆነ ግንዛቤ ይኖራችኋል። ስለዚህ tap tap እያደረጋችሁ copy link share ማድረግን እንዳትረሱ። ምክንያቱም ቲክቶክ አዲስ ባህሪ ጀምሯል፣ signal ያሳያልና ያን ደግሞ ሊስተካከል የሚችለው እናንተ አድማጭ ተመልካቾች በምታደርጉት ነው ለማለት ነው። እሺ ኤቢ፣ ወደ አንተ ልምጣ። 8 ደቂቃ አለ ወንድሜ።
Thank you፣ በጣም አመሰግናለሁ እድሉን ስለሰጣችሁኝ። በቅድሚያ የህዳሴውን ግድብ ጉዳይ ነው ማንሳት የምፈልገው ስለተነሳ። ግብጽ ፍልስጤማውያንን ታሰፍርና አሜሪካ በአስገዳጅነት አስገዳጅ የሆነ ውል ኢትዮጵያን ታስፈርማለች የሚለው በብዙ መልኩ የማይሆን ጉዳይ ነው። መጀመሪያ ከጋዛ ጉዳይ፣ የጋዛ ጉዳይ የማይሆን ቅዠት ነው። ትራምፕ እየቃዠ ነው ያለው። ፍልስጤማውያን፣ I'm really proud on Palestinian people፣ አንድ ኢንች መሬት የሚሰጡ አይደሉም። ላለፉት ሁለትና ወደ 2 ዓመት ለሚጠጋ ያክል እና አሜሪካ ጋር ተባብረው ከአውሮፓ ሀገራት ጋር ተባብረው ሲቀጠቅጧቸው አንድ ታጋች፣ አራት ታጋች ነው በዚህ ሁሉ ዓመት ማስለቀቅ የቻሉት። ቁጥር አንድ ጎላችን ታጋቾችን ማስለቀቅ ነበር የሚሉት። ቁጥር አንድ ዓላማ የጦርነቱን ጎላቸውን ማሳካት አቅቷቸው ከአንድ ዓመት በላይ ፈጅቶባቸዋልና ፓለስቲኖች እጅ የሚሰጡ አይደሉም። ፓለስቲኖች አንድ ኢንች መሬታቸውን ላለመስጠት ብለው ነው 40 ሺህ የሚያክል ከ40 ሺህ በላይ ዜጎቻቸውን የቀበሩት። ህዝቡ እስኪያልቅ ድረስም መሬታቸውን ለቀው አይሄዱም። ከዚህ በፊት ናቅባ ላይ ይሄ የፈጸሙት ነገር ስለሚታወቅ ትራምፕም ጋዛን ለመገንባት ሳይሆን የሁዳዎችን ለማስፈር ስለሆነ እቅዱ፣ ይህንን ፓለስቲኖች በደንብ ስለሚረዱ በፍጹም ጋዛን ለቀው አይወጡም። ለቀውም ስለማይወጡ ደግሞ እቅዱም fail ነው፣ የትራምፕ ቅዠት ነው ብዬ ነው የማስበው። ሁለተኛው እንትን ብልጽግና በህዳሴው ግድብ እንደማይደራደር በደንብ ሁላችንም እናውቃለን። Maybe ዝም ብለን ለፖለቲካ ፍጆታ ለመጠቀም ከፈለግን እንጂ ብልጽግና በህዳሴው ግድብ አይደራደርም። አንድና አንድ ከትራምፕ ጀምሮ፣ ትራምፕ ጀምሮት ሳያሳካ ወድቆ ዳግም ተመልሶ ነው የመጣው። በዚህም አያሳካውም በእርግጠኝነት። Maybe ከፓለስቲኖች በኩል ቢሆን ራሱ የማይሆን ነገር ነው። ሌላ የዓለም ጦርነት የሚያስነሳ ጉዳይ እንጂ ዝም ብሎ ቀላል ነገር አይደለም። ቢሆን ራሱ ብልጽግና ፓርቲም የፈለገ ነገር ቢመጣ፣ ሌሎች ነገሮች ሁሉ ገደል ቢገቡ በህዳሴው ግድብ አይደራደርም። የህዳሴውን ግድብ አሳልፎ የሚሰጥ ስምምነት በማንኛውም ሁኔታ አይፈርምም።
የህዳሴውን ግድብ አስገዳጅ ስምምነት ላለመፈረም በሚል ብዙ መስዋዕትነት ተከፍሏል። ብዙ ማዕቀብ ተጥሎብናል። ብዙ ጥቅማ ጥቅሞችን አጥተናል። በዚህ ሁሉ ጫና ውስጥ ሆኖ ብዙ ችግሮች እያጋጠሙም ቢሆን የህዳሴውን ግድብ ወደ ማጠናቀቅ ተደርሷል። ለአራት ዙር በቂ ሊባል የሚችል ውሃ እንዲይዝ ተደርጓል። የ mechanical part ኡ ተገንብቷል። Electrical part ኡ በጣም እየተገነባ ነው። Already የሚቀረው በጣም minimum የሚባል part ነው። ሐሰት መረጃ ነው። ባለፈው 80 ቢሊዮን ብር ያስፈልገዋል ተብሎ የተሰራጨው ያልተረጋገጠ የውሸት መረጃ ነው። But ግን already የህዳሴው ግድብ go on የሆነ የሞተ ያለቀ ጉዳይ ነው። ምክንያቱም ግድቡ አልቆ የሚመረቅበት ጊዜ ቅርብ ስለሆነ። ወደ አማራ ክልል ጉዳይ ስመጣ በቅድሚያ ብዙ ጊዜ ይወራል፣ የአማራ ህዝብ ይገደላል፣ የአማራ ህዝብ genocide እየተፈጸመበት ነው ምናምን ተደርጎ ይወራል። በዚህ ጉዳይ ላይ የተወሰነ ልበልና ስለነ እስክንድርና ዘመነ ጉዳይ እመጣለሁ። እውነቱን እናውራ ከተባለ ባለፈው በኢትዮጵያ ታሪክ ያልሞተ፣ አሁን ዝም ብለን 6 ዓመት ምናምን ብለን ብልጽግናን ብቻ ተጠያቂ ለማድረግ 6 ዓመት እንላለን እንጂ በኢትዮጵያ የመንግስት ታሪክ የኢትዮጵያ ህዝብ ያልተገደለበት ታሪክ የለም። ኢትዮጵያ የምትባለው ሀገር form ከተደረገች ጊዜ ጀምሮ በኢትዮጵያ ህዝቦች ደም የተመሰረተች ሀገር ነች። አንዱ ብሔር ሲገደል፣ አንዱ ብሔር ሲጨፈጨፍ ያልሞተ ያልተገደለ የለም። በየጊዜው የተለያዩ ልንጠቅስ እንችላለን። ወርና ከዛ በላይ ሊፈጅብን ይችላል። But ግን ያልሞተ ብሔር የለም። በቅርብ እንኳን ብለን ብንወስደው የትግራይ ጦርነት የሚታወቅ ነው። የትግራይ ህዝብ ሞተዋል። ልክ እንደ አማራው። ኦሮሚያ ክልል ያለው ጦርነት የሚታወቅ ነው። የኦሮሞ ህዝብ ሞቷል። እያንዳንዱ ብሔረሰብ ኢትዮጵያ ውስጥ በተፈጠረ ግጭት ሞቷል። ስለዚህ የአማራ ህዝብን ለይቶ የአማራ ህዝብን ብቻ attack ለማድረግ የተደረገ ነገር የለም፣ የተለየ ነገር። ይልቅስ የአማራ ክልልን የጎዳው ፋኖ ነው። የአማራ ክልልን የጎዳው ፋኖ ነው። ምንም እንኳን የአማራ ብሔር ተወላጆች በተለያዩ አካባቢዎች ለፖለቲካ ጥቅም መጠቀም የሚፈልጉ ሰዎች መንግስት እንዳይረጋጋ፣ ሀገር እንዳትረጋጋ፣ መንግስት ልማትና የሀገርን ማሳደግ ላይ ትኩረት አድርጎ እንዳይሰራ፣ መንግስት እንዳይጸና የሚፈልጉ ሰዎች በተለያዩ ቦታዎች ግጭት ሲፈጥሩ ነበር። ያንን ግጭት ለማቀጣጠል የአማራ ብሔር ተወላጆችን attack ሲያደርጉ ነበር። ፋኖስ ምን አደረገ? ለአማራ ህልውና እታገላለሁ ብሎ ሌላ ቦታ የነበረውን ችግርና ስቃይ ወደ አማራ ክልል ጎትቶ አመጣው። ከዛ ማለቃቀስ ጀመረ። አንተ አንደኛ ምንም እንኳን ፋኖ ሌባ ነው፣ ይዘርፋል፣ በጣም ህዝቡን እያማረረ ነው፣ እያሰቃየው ነው። በቃ ህዝቡ አንገሽግሾታል ፋኖ የሚያደርገው ነገር። ይሄንን አያደርግም ብለን ብንወስድ ማያሸንፈውን ጦርነት መጀመር፣ ሩቅ የነበረውን ጦርነት ወደ ቀዬው አምጥቶ አካባቢው ላይ የአማራ ክልል ትምህርት ማይማርበት፣ አርሶ አደሩ ማያርስበት፣ ጤና በስነ ስርዓቱ የጤና አገልግሎት ማይሰጥበት፣ አጠቃላይ ማህበራዊ ኢኮኖሚያዊ ጉዳይ ላይ ውጥንቅጡ የወጣበት እንዲሆን ያደረገ ፋኖ ነው። የተራዘመ ጦርነት ውስጥ ገብቶ አቅም ካለው ለምን በአንዴ 4 ኪሎ በ24 ሰዓት እንመጣለን ብሎ ነበረ። በ24 ሰዓት መጥቶ ህዝቡንም ከጭንቁ ከስቃዩ መገላገል ይችል ነበር አቅም ቢኖረው። ግን አቅሙን calculate ሳያደርግ መከላከያን አሸንፋለሁ ወይ፣ መከላከያ ምን ያህል ኃይል አለው፣ እኔ ምን ያህል ኃይል አለኝ፣ ምን ያህል የመሳሪያ አቅም አለኝ፣ የሰው ኃይል አለኝ የሚለውን ሳያገናዝብ ዝም ብሎ በስሜት መሳሪያዬ ሊወሰድብኝ ነው ብሎ መሳሪያውን ለማዳንና ባለችው መሳሪያ አሰባብሮ ህዝቡን ለመዝረፍ፣ ባጭሩ ለመክበር፣ ባጭሩ ቢዝነስ ለመስራት ብሎ አማራ ክልል ላይ መሽጎ ተኩሱ ከፈተ። ይሄ ተኩሱ ተራዘመ። ህዝቡ እንደምታዩት ህዝቡ ቅሬታ እያቀረበ ነው ፋኖ ላይ። ፋኖ ነን የሚሉ ሰዎች ህዝቡን እየዘረፉ ነው። በትምህርት ተቋማት የወታደር ማሰልጠኛ ካምፕ አድርገው እየተጠቀሙ ነው ያሉት። መኪና መንቀሳቀስ አልቻለም። አማራም ሆነ ምንም ሆነ አማራ ክልል ላይ የሚያልፍ መኪና እየታገተ ገንዘብ ይጠየቃል። ሰው እየታገተ ገንዘብ ይጠየቃል። በብዙ በብዙ የአማራ አርሶ አደር እየሞተ ነው። የአማራ አርሶ አደር ገንዘቡ እየተዘረፈ ነው። ሀብቱ እየተዘረፈ ነው። እየታገተ እንትን እየተጠየቀበት ነው ማለት ነው። ስለዚህ አማራ ክልልን ይልቅስ ሌላ ነው ከሚለው የበለጠ የአማራን ክልል ሲኦል የጦርነት ቀጠና ያደረገው ፋኖ ነው።
አቅም ካለው ከክልሉ ውጪ ነው ያለው። አማራ ተጎዳ ያለ የነበረው አይደለ? ከክልሉ ውጪ ወጥቶ ቢዋጋ የአማራ ህዝብ ችግር ውስጥ አይወድቅም ነበር። እስከ ቤቱ ሞትን አምጥቶ የአማራ ህዝብ በቀዬው እንዲሞት ያደረገው ፋኖና ፋኖ ነው።
Okay፣ የቡርቃ ዝምታ